ደግሞ more ሴቶች ላይ ይመስለኛል ባለሀብቱ ምናምን።
በጣም የሆነ ድሀ ሲስቅ ይላል። ምክንያቱም
ለመኪና 1 ኪሎ ሜትር ነው።
ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን፣ እንመጣለን፣ በራችሁን ሰብረን እንመጣለን።
እቃ አለ ምናምን ብሎ ማለት ነው ስለሚያስ
ሰላም የተከበራችሁ የቻናላችን ቤተሰቦች፣ ለአዲስ ሚዲያ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አዝናኝና ቁም ነገር ያስይዛሉ ያልናቸውን ቪዲዮዎች ይዘንላችሁ መጥተናል። እስከ ፍጻሜው አብራችሁን ቆዩ። ለቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። እሺ ወደ ቪዲዮአችን እንሂድ።
ባሌ ኦሮሞ፣ አባቴ ትግሬ፣ እኔ አዲስ አበባ፣ ግን ያደግኩት ይልማና ዴንሳ። ምርጥ ባላገባሁና አዴት መጣሁና ቁጭ አልኩኝና እንግዲህ እንዴት ይሁን እሺ እኔ አማራ ልሁን? እንደው ዶክተር ይልቃል እንደው የምፈልገው እናቶትና አባቶት ሲጋቡ እኔ የምፈልገው አማራ መሆን ፈልጌ ነው የተወለድኩት ብለው ነው የተወለዱት።
ያው ዘረኝነት ምንም አይሰራም። እንግዲህ ሰዎች ይኸው እንደዚህ እየጎዳን ያለው ምንም እየጠቀመን አይደለም። ከዘረኝነት እንውጣ እባካችሁ። ምንም ጥቅም የለውም ጉዳት እንጂ ማንም ሲጠቅም አላየንም። ሀገር ሲፈርስ እንጂ በዘረኝነት ማንም ሀገር ሲበለጽግ አላየንም። እስኪ ከዘረኝነት እንውጣ፣ ኧረ ተባብረን እንውጣ። ምንም እየጠቀመን አይደለም። ኑሮ ውድነቱ ተባብሷል። ምንም ምንም ጥቅም የለውም። ወደ ቀጣይ ቪዲዮ እስኪ።
ማን ትባላለች?
እቺ የኔም ባለቤት ነው የምትመስለው፣ ሚስቴን ነው የምትመስለው። እውነት ስሟን ግን አላውቅም። የኔን ሚስት ነው የምትመስለው፣ ቁጭቷ ነው የምትመስለው። አዎ ባለቤት።
በደንብ ያት ማን ትመስላለች?
እ እሷ እንጃ በእናትሽ ቁጭ የኔን ባለቤት ነው የምትመስለው።
ማን ትመስላለች?
አረጀ እንደ የሆነ እንኳን በደንብ አይም እንደ እሷ ነው የምትመስለው።
መሳይ መኮንን ከሙስጠፋ የተቀበለው 3 ሚሊዮን ብር ነው።
ያዝ እንግዲህ።
ናትናኤል መኮንን አዲስ አበባም ሄዶ የሚያርፈው አዲስ ቪው ሆቴል ነበር። የሚጠቀመውን መኪና የእሱን መኪና፣ እሱ መኪና ምናምን መንቀሳቀሻ መኪና የሚሰጠው እሱ ነው። በነገራችን ላይ ለስዩም ተሾመም መኪና የገዛለት ይሄ አቶ አብይ አበራ የተባለ ግለሰብ ነው።
ለስዩም ተሾመ መኪና የገዛለት?
በአንደኛው የክፍያ ስርዓት ነው የተፈጸመለት።
አብይ
እንደውም እዚህ ዋሽንግተን ዲሲ ከሚገኝ ወንድሙ account እንደተሻገረለት ነው ያወቅኩት እና
አሜሪካ ዲሲ ያለው ወንድሜ ለኔ ነው። ማን ነው ወንድሜ? በእናትህ።
አስተዋውቀኝ። እኔ ራሴ እንኳን
እኔ የምልህ ሌላውን ተው፣ ሂዱ ጽጌ፣ አንተ ልቡ ሰው ይታወራል። ልቡ ሰው ይታወራል። ልቡን የታወረው እሱ።
ያው በሚሰሩት ስራ ብዙ follower ኦች ያገኛሉ። ያው ከብዙ ሰው ጋር የመተዋወቅ እድል ይኖራቸዋል። በዛም አጋጣሚ ደግሞ አንዳንድ ነገር ይደረግላቸዋል ብዬ አስባለሁ።
እንዴ ወንዶችም ታዋቂ አይደሉም እንዴ? ከተለያዩ ሰዎች ጋር ይገናኝ።
ከወንዶች ይልቅ ደግሞ more ሴቶች ላይ ይመስለኛል ባለሀብቱ ምናምን
አንደኛ እንደዛ ነው እና እንደዛ ነው።
በ2002 የነበረው የኑሮ ውድነት የአቋም ሁኔታ በ2014 ደግሞ ያለው የኑሮ ውድነት የአቋም ሁኔታ ንሯል ንሯል ነው የምላችሁ።
ማለት በቅንጦት የሚሳቅ ሳቅ አለ፣ አጋጣሚ የሚሳቅ ሳቅ አለ። በጣም እየተዝናኑ የሚሳቁበት ሳቅ አለና ከዛ ውስጥ ምናምን ምናምን የሆነ ሀብታሞች ምናምን የሚስቁት አለ ምናምን እና እንደዚህ የሆነ ድሀ ሲስቅ ይላል። ምክንያቱም ችግር ነው። ውስጡ በጣም ደስተኛ ሊሆን ስለማይችል ብዙ መሳቅ ጥያቄ ብዙ ስላለው ሊስቅ አይችልም።
እስቲ የውሸት ሳቅ የእርስዎን የውሸት ሳቅ አሳየኝ።
ምናምን ምናምን።
የውሸት እንደዚህ ነው የሚስቁት ማለት
ምናምን።
የምሬም ሳልፈልግ ነው ያሳቀኝ። የኑሮ ውድነት እያሳቀቀኝ ቢሆንም ማለት ነው፣ ግን የእውነት ያስቃል። የሆነ ብቻ እናንተ እንዴት አያችሁት? ለማንኛውም ዘና እንዳላችሁበት ተስፋ አድርጋለሁ።
ኤርሚያስ ማለት እኮ ነው የቀረው። አብይማ ትናንትና ቱልቱላህን ጠዋት ማታ ስትነፋ የምትውለው ከኛ የምጠበቀው ነገር ስላለ ነው ብሎ ሄደ።
በሰሞኑ እንደሰማችሁት በርካታ የ social media እንቅስቃሴ ብልጽግና ላይ ያተኮረ ነው። ይሄ የሚያሳየው ተቃዋሚ ነን ቢሉም በሌላው ጊዜ ቢሰድቡንም ከዚህ ጉባኤ በእጅጉ በተስፋ የሚጠብቁት ነገር አለ ማለት ነው።
በእግር 5 ኪሎ ሜትር በመኪና ስንት ሜትር ነው?
ጥያቄ ድገም፣ ጥያቄ ድገም።
በእግር 5 ኪሎ ሜትር፣ በመኪና ስንት ኪሎ ሜትር ነው?
በእግር 5 ኪሎ ሜትር ለመኪና 1 ኪሎ ሜትር ነው።
ብልጽግናን እንወደዋለን፣ መበልጸግ እንፈልጋለን። የምንበለጽገው ግን ከዘረኝነት በነጣ ካልሆነ በስተቀር በፍጹም ይሄ ዘረኝነትና አሁን ያለው የክልል አወቃቀር ራሱ ራስ ምታት ነውና አንድ ነገር እንድታስቡበት፣ ህገ መንግስቱን መሻሻል የሚገባው ከሆነ አሻሽሉት። ሌላው ቀርቶ ደግሞ ኢትዮጵያ ሰንደቅ ዓላማ እየተጠቀለለ ዛሬ ወጣቱ ወደ ጦር ሜዳ እየዘመተ በኢትዮጵያ ሰንደቅ ዓላማ ላይ የሚደረገውን ዘመቻ እናንተም ስልጣን ላይ የወጣችሁት በኢትዮጵያ ሰንደቅ ዓላማ ስር ሆናችሁ ነው። ጦር ሜዳ የሚዘመተውም ይሄው ነው። በ League of Nation ላይ፣ በተባበሩት መንግስታት ላይ ኢትዮጵያን የወከለ ሰንደቅ ዓላማ በእናንተ ዘመን መነሳት የለበትም። አፍሪካ አንድነት ድርጅትን የመሰረተ ሰንደቅ ዓላማ መነሳት የለበትም። የመንግስታችሁን አርማ በመንግስታችሁ በመንግስት መስሪያ ቤት ላይ አውለብልቡ። እንደ ድሮ የእኛን ቀይ፣ አረንጓዴ፣ ቢጫና ቀይ ልቀቁልን ለማህበረሰቡ።
ከኢትዮጵያ እንዲጠፉ የምትፈልጊያቸው ሶስት ነገሮች?
አንደኛ ዘረኝነት፣ ሁለተኛ የሴቶች መደፈር፣ ሶስተኛ ድህነት።
እኔ የመንግስት ሰራተኛ ነኝ። የመንግስት ሰራተኛ ነኝ። ደሞዜ 4000 ብር ነው። ተከራይቼ ቤተሰብ መርቼ አልችልም። ስለዚህ የመንግስት ሰራተኛውን እዩት። በዚህ በኩል ኑሮ ውድነት፣ ሁለት አልጋ አንድ አልጋ የምታዘረጋ ቤት እኮ 5000 ብር እየተባለ ነው ያለው። ስለዚህ ወዴት እየሄድን ያለ ነው? እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን። እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት።
የምር ግን ያሳዝናል። የእውነት ማለት እንነጋገር ከተባለ በዚህ ኑሮ ውድነት 4000 ብር በደሞዝ በ4000 ብር ደግሞ እንዴት ነው የሚኖረው? የቤት ኪራይ 5000 ተከፍሎ እሱ 1000 ዕዳ ገብቶ ምንም ሳይበላ ነው እንደሚኖረው ሰውዬ በጣም ያሳዝናል። ወዴት እየሄድን ነው ጎበዝ? ኧረ እንተሳሰብ፣ ኧረ ተው። የምር መንግስት ይስማን ያለውን ነገር። ምንም እኛ ምን ኑሮ እየሆነልን አይደለም። ራሳችንን ማጥፋት ነው የቀረን። እንግዲህ ያው ታውቁታላችሁ ያለውን የኑሮ ውድነት ማለት ነው። ፈጣሪ ይርዳን፣ ሌላ ምንም አንልም።
ሀሳብ ያላቸው፣ የሚነበብ፣ የሚደመጥ፣ የሚያታግል ሀሳብ ያላቸው፣ በሀሳብ ልዕልና የሚሞግቱ እንዲሆኑ፣ እንደ አብሪ ኮከብ ብርሃናቸውን ከሌላ ከቋሚ ብርሃን ካላቸው ኮከቦች እየወሰዱ ቦግ እያሉ የሚጠፉ የ social media ኃይሎች ሳይሆኑ ሀሳብ ያላቸውና በሀሳብ የሚሞግቱ ፓርቲዎች እንዲሆኑ ብልጽግና ይጠብቃል።
በቃ እንደዚህ አይነት አጭር አጭር ሰዎች በጣም እንወዳለን እያሉኝ ለምን ትወዳላችሁ ስሉ እቃ አለ ምናምን ብሎ ማለት ነው ስለሚያስ ቁመቱን ካጠረ ያን እቃ አጣም ብሎ ነው።
እቃው ምንድን ነው? እቃው ምንድን ነው? አንዳንዶች ላይገባችሁ ይችላል ብዬ እኮ ነው።
የወንድ መራባው ማለት ነው።
Okay፣ እሱ ነው።
አዎ።
እንዴ በግልጽ ግን እንደዛ ይላሉ።
አዎ፣ እንደዛ ነው የሚለው።
አያችሁት። ለማንኛውም ዘና እንዳላችሁበት ተስፋ አድርጋለሁ። ያው ለቻናላችን አዲስ ከሆናችሁ እንዳስታወስናችሁ subscribe ማድረጋችሁ እንዳትረሱ፣ like፣ share እንደዛው አድርጉ። በሌላ ቪዲዮ እስክንገናኝ ሰላም፣ ቸር ሰንብቱ።